صلى الله عليه وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. إن شاء الله ያው ዛሬ ባለችን ደቂቃ የምንወያየው አስባቡ ተሕሲሉ ሪዝቂ፣ ሪዝቅን የምናገኝባቸው የሆኑ የተለያዩ መንገዶችን ይሆናል ማለት ነው። ወደዚህ አጀንዳ ከመግባታችን በፊት ሪዝቅ ማለት ምን ማለት ነው የሚለውን ትክክለኛ ገለጻ በተወሰነ መልኩ እንመልከት። እንግዲህ ብዙዎቻችን ሪዝቅ የምንለው አላህ Subhanahu Wa Ta'ala ገንዘብን ሲሰጠን ሲያመጻድቀን ነው። ሪዝቅ ብሎ ማለት إن الرزق الحقيقي፣ እውነተኛ ሪዝቅ ብሎ ማለት هو ما وهبه الله تعالى للإنسان في قلبه፣ አላህ ለሰው ልጅ በልቡ ላይ የሚሰጠው የሆነ ጸጋ ነው። والقناعة بعطاء الله والرضا به፣ አላህ በሰጠው ነገር ላይ መብቃቃት፣ እንደዚሁም አላህ የሰጠውን ነገር ወዶ መቀበል ከሪዝቆች ሁሉ ትልቅ ሪዝቅ ነው። ሰውየው የሚፈልገውን ያክል መጠን ብር ቢሰጠው፣ ገንዘብ ቢሰጠው መርሐባ። እና ሪዝቅ ብሎ ማለት ሐቂቃ ሪዝቅ፣ እውነተኛ ሪዝቅ ብሎ ማለት አላህ Subhanahu Wa Ta'ala በልባችን ላይ የሚያደርግልን የመብቃቃትና የእሱን ስጦታ ወዶ የመቀበል ሪዝቅ ነው አሉ። ምክንያቱም የሰው ልጅ ምንም ያክል ብር ቢሰጠው ከዛ በላይ ሰዎችን በሚመለከት ጊዜ ያን ከሱ በላይ ያለ አካልን ገንዘብ ወይም ደግሞ ሀብት መመኘቱ የማይቀር ነው። ምክንያቱም ረሱል ዓለይሂ ሰላቱ ወሰላም በሐዲሳቸው እንደተናገሩት የኢብነ አደም ወይም ደግሞ የአደም ልጅ የሰው ልጅ ሁለት ሸለቆ ወርቅ ቢኖረው አሉ ረሱል ዓለይሂ ሰላቱ ወሰላም ሌላ ሶስተኛ እንዲሰጠው ይፈልጋል ይከጅላል አሉ። እንግዲህ አንድ ሸለቆ ምን ያክል ወርቅ እንደሚይዝ ግልጽ ነው። ይሄ ሁሉ ኑሮት ግን ሌላም እንዲሰጠው ይመኛል። ስለዚህ የተሰጣቸው ሰዎች የማያመሰግኑ ከሆነ፣ ገንዘብ ኑሯቸው ነገር ግን የማይብቃቁ ከሆነ፣ ልባቸው ደስተኛ የማይሆን ከሆነ፣ ትንሽ ገንዘብ ኑሮን አላህ ልባችን ላይ ደስታን መብቃቃትን ቢያደርግልን ከነሱ የተሻለ ነው ማለት ነው። ስለዚህ ትክክለኛው ሪዝቅ ብሎ ማለት ይህ ነው። አንዳንድ ጊዜ ነጋዴ ሲሆን ሰውየው ምን አለበት አስመጭና ላኪ በሆንኩኝ ይላል። አስመጭና ላኪ አላህ ሲያደርገው ደግሞ የበላዮቹን ይመለከታል። ምን አለበት ከውጭ ሀገር እቃ ባስገባሁ ይላል። እቃ ሲያስገባ ደግሞ ምን አለበት እንደው መኪና ባስገባሁ ይላል። ብዙ ነው የሰው ልጅ ምኞት። ከመኪናም plane ይሄዳል፣ ከ plane ም ጀልባ ይሄዳል። ማይለው ነገር የለም። የሰው ልጅ ብቻ ያየውን ነገር በሙሉ ይመኛል። ስለዚህ ትክክለኛ ሪዝቅ የሰው ልጅ ልቡ ላይ የሚሰጠው መብቃቃት ነው ማለት ነው። ትንሽም ኑሮው አልሐምዱሊላህ ብሎ ከተብቃቃ ይሄ አላህን ያመሰገነ ሰው ይባላል። فمن رزق القناعة والرضا فقد رزق الخير كله። በእርግጥም መብቃቃትንና በተሰጠው መጠቀምን እንደዚሁም አላህ የሰጠውን ወዶ መቀበልን አላህ የቸረው ሰው ይህ ሰው መልካምን ነገር በሙሉ ለዚህ ሰው ተሰጥቶታል አሉ። وكل رزق منسوب إلى الله تعالى፣ ማንኛውም ሪዝቅ የሚመጣው ጌታችን ተባረከ ወተዓላ ነው። ምክንያቱም አላህ ምን ይላል? ኩሉ ወሽረቡ ሚን ሪዝቂላህ፣ ከአላህ Subhanahu Wa Ta'ala ሲሳይ ጠጡም እንደዚሁም ተመገቡም ይላል። ስለዚህ ሪዝቅ ሁሉ የአላሁ Subhanahu Wa Ta'ala ነው። ወላ የግተሩ ልኢንሳኑ፣ የሰው ልጅ ሊታለል አይገባውም። ቢዐመሊሂ ወሰዕይህ፣ ስለሰራ፣ ስለነገደ፣ ቢሮ ስለተመላለሰ፣ ስለለፋ ይሄ ስራው እንዳያታልለው። ወቲጃረቲሂ አለቲ ተጅሊቡ ለሁ ሪዝቃ፣ ለሱ ሲሳይን የምታመጣለት ገንዘብን የምታመጣለት በሆነችው ስራው መታለል የለበትም። ምክንያቱም ያ ገንዘብ የሚመጣው ስለለፋ ስለሰራ አይደለም። በመልፋት በመስራት ሆኖ ቢሆንማ ስንትና ስንት ሰዎችን እናውቃለን። ይለፋሉ፣ ይሰራሉ፣ ጧት ማታ ይደክማሉ። ነገር ግን በህይወታቸው ላይ የገንዘብ መጠናቸው አይጨምርም። ለምን?
አላህ ስብሓነሁ ወተዓላ የወሰነላቸውን ያክል ብቻ ነው የሚያገኙትና ሰውየው ምንም ያክል ቢለፋ አላህ ከወሰነለት ውጭ አያገኝም። ሰውየው ምንም ያክል ቢደክም አላህ ከወሰነለት ውጭ አያገኝም። ስለዚህ አላህ ስብሓነሁ ወተዓላ እንጂ ሪዝቁን የሚሰጠን እኛ በስራችን ልንመጻደቅ አይገባም ማለት ነው። وليكن عالما أنه إن كان على معصية ምናልባት አላሁ ስብሓነሁ ወተዓላ ብርን ቢሰጠን፣ ገንዘብን ቢሰጠን፣ ሀብት ቢሰጠን የዚህን ሰዓት ማወቅ ያለብን ነገር ምንድን ነው? ወንጀል ላይ ከሆን ከዛም አላህ አሁንም ገንዘብን የሚሰጠን ከሆነ أن ذلك من الاستدراج له አላሁ ስብሓነሁ ወተዓላ ይህን ሰው እያዘናጋው ነው ማለት ነው። አንድ ሰው ወንጀል ላይ ሆኖ ሁሌም ወንጀልን ይሰራል፣ ከወንጀል አልተውበተም፣ አልተመለሰም። ነገር ግን አላህ ገንዘብ ከገንዘብ ላይ እየጨመረለት ነው። ይሄ ምን አይነት ጉድ ነው? ይሄ ከሆነማ ማወቅ ያለብን ነገር አላህ ስብሓነሁ ወተዓላ ይሄን ባሪያ እያታለለው ነው ማለት ነው። አዎ ገንዘብ ባገኘህ ቁጥር መልካም ነህ ይመስልሃል፣ ጥሩ እየሰራህ ይመስላል። አላህ ይሄን ነው የሚፈልገው። መቼ? ነገ የውመል ቂያማ ይዞ እስኪቀጣው ድረስ ማለት ነው። ባሪያ ከሆነሳ የአላህ ደግ ባሪያ ከሆነ ይሰራል፣ ይለፋል። ነገር ግን ከወንጀል ስለተቆጠበ አላሁ ስብሓነሁ ወተዓላ የዚህን ሰዓት ገንዘቡን ይይዝበታል። ለምን? ታግሶ ሰብር አድርጎ ነገ ከነገ ወዲያ የበለጠ እጥፍ ድርብ ገንዘብን ሊሰጠው ይፈልጋልና ማለት ነው። ገንዘቡን ተሰጠው በኋላም በዒባዳው ላይ ከቀጠለ ለዚህ ሰው ይህ ገንዘብ ኒዕማ ጸጋ ነው ማለት ነው። ከዚያ ውጭ ግን በወንጀል ላይ እየዘወተረ አላሁ ስብሓነሁ ወተዓላ በሱ ላይ ገንዘብን ወይም ሀብትን የሚያፈስበት ከሆነ ይሄ ሰው አላሁ ስብሓነሁ ወተዓላ እሱን እስቲድራጅ እያደረገው ወይም ደግሞ እያዘናጋው ነው ይላሉ ረሱል ዓለይሂ ሰላቱ ወሰላም በተከበረው ሐዲታቸው እንዲህ ይሉናል። إذا رأيت الله تعالى يعطي العبد من الدنيا ما يحب አንድን ሰው በምትመለከት ጊዜ አላሁ ስብሓነሁ ወተዓላ ለዚያ ሰው ገንዘብን የሚወደውን ያክል ሲሰጠው ሀብትን ሲሰጠው ከተመለከት ወሁወ ሙቂሙን ዐላ መዓሲህ ነገር ግን ይህ ሰው በወንጀል ላይ እያለ በወንጀል ላይ እየዘወተረ አላሁ ስብሓነሁ ወተዓላ ገንዘብን የሚሰጠው ከሆነ ይሄን ከተመለከት ካሉ ረሱል ዓለይሂ ሰላቱ ወሰላም ፈኢነማ ዛሊከ ሚንሁ እስቲድራጅ ይህ ገንዘብ ለዚህ ሰው መስጠት አላህ ስብሓነሁ ወተዓላ ለምንድን ነው የሚሰጠው? እያዘናጋው ነው። እኔ እኮ በቃ አላህ ስለሚወደኝ ነው እንዲል ነው። አላህ ስለሚወደኝ ገንዘብ ይሰጠኛል፣ እከሌን አላህ ስላልወደደው ገንዘብ አይሰጠውም፣ ነገም የቂያማ ቀን አላህ ብዙ ገንዘብ ይሰጠኛል ብሎ እንዲያስብ ነው። ነገር ግን ነገ የውመል ቂያማ ሲመጣ የሚያገኘው ከዛ ተቃራኒ በሆነ መልኩ ነው ማለት ነው። እንግዲህ አስባቡ ጀልቡ ሪዝቅ ሪዝቅን የምናገኝባቸው መንገዶች ከሆኑት መካከል ዋነኛው ተቅዋላህ ነው። አላህን ስብሓነሁ ወተዓላ መፍራት ነው። አላህን የፈራ ሰው አላህ ከሪዝቅ ላይ ሪዝቅን ይጨምርለታል። አላሁ ተባረከ ወተዓላ በቁርአን አያው ላይ ምን ይላል? ጌታችሁን ተባረከ ወተዓላ ፍሩ። ወመን የተቂላህ አላህን ስብሓነሁ ወተዓላ የሚፈራ የሆነ አካል ደግሞ ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب አላህን የሚፈራ የሆነ አካል ከብዙ ችግሮች እሱ ባላሰበበት መልኩ ይህ ሰው ባላሰበበት መልኩ አላሁ ስብሓነሁ ወተዓላ ከዛ ችግር ያወጣዋል አላህ ስብሓነሁ ወተዓላ። ወየርዙቁሁ ሚን ሐይሱ ላ የሕተሲብ ባልገመተው ባላሰበው ቦታ ወይም ደግሞ አቅጣጫ ጌታችን ተባረከ ወተዓላ ይሄን ሰው ይረዝቀዋል። فمن أراد أن يوسع له في رزقه ሪዝቁ ሰፊ እንዲሆንለት የፈለገ ሰው فليتق الله አላህን ይፍራ። والتقوى አላህን መፍራት ብሎ ማለት ደግሞ هو እሱም الخوف من الجليل የተከበረውን የላቀውን ጌታህን መፍራት ማለት ነው። والعمل بالتنزيل በአላህ ባወረደልህ በቁርአን መስራት ነው። ሐራም ያለውን ቁርአን መከልከል፣ ሐላል ያለውን መፈጸም፣ ግዴታ ያደረገብህን ደግሞ መፈጸም። والقناعة بالقليل አላህን መፍራት ብሎ ማለት ትንሽ በተሰጠህ ነገር መብቃቃት ነው። ትንሽ ተሰጠህ ትብቃቃለህ፣ አልሐምዱሊላህ ትላለህ ማለት ነው። والاستعداد ليوم الرحيل አላህን መፍራት ብሎ ማለት ለነገ ለጉዞው ቀን ወይም ለአኺራ መዘጋጀት ነው አሉ። ሶላትን መስገድ ነው፣ ዘካን ማውጣት ነው፣ ጎረቤት ጋር መልካምን መዋዋል ነው፣ ወንድምህን መውደድ ነው፣ ወንድማማችነትን መጠበቅ ነው፣ ተውሂድን መያዝ ነው፣ ከሽርክ መጠበቅ ነው፣ የመሳሰሉትን መስራት ነው ለነገ ለየውመል ቂያማ። ይሄን ያሉት ማን ናቸው? ዓሊ ብን አቢ ጣሊብ ናቸው። ተቅዋ ብሎ ማለት ይህ ማለት ነው ይላሉ። ስለዚህ መጀመሪያው ዋነኛው ግንዱ አንድ ሰው ሪዝቅን ላግኝ ብሎ ሲለፋ ወይም ደግሞ ሲያስብ ማሰብ ያለበት ነገር ሪዝቅ የሚገኘው ዋነኛው በር አላህን ስብሓነሁ ወተዓላ በመፍራት ብቻና ብቻ ነው ማለት ነው። አንድ ጊዜ ምን ይባላል፣ በጊዜያቸው በጣም ኑሮ የተወደደባቸው ሰዎች ተሰባሰቡና ወደ አንድ አዕራቢይ ወይም ደግሞ ወደ ገጠሬ ሰው መጡ። የገጠር ሰው ነው፣ ከዲን ይሄን ያክል እውቀት የለውም። ነገር ግን መልካም የሆነ ጌታው ጋር የተያያዘ የሆነ መልካም ልብ ነበረውና ወደሱ መጡ። አንተ ሰው ሆይ በእርግጥም እኮ ቁራሽ ዳቦ 1 ዲናር እየተሸጠ ነው። ጊዜው ውድነቱ በጣም አሰቃይቶናል አሉት። አንድ የግማሽ ዳቦ የአንድ ዳቦ ግማሽ በ1 ዲናር። 1 ዲናር ብሎ ማለት 1 ብር ማለት አይደለም። 1 ዲናር ብዙ ዲርሃሞችን ይዘህ የምትለውጠው ነው። በዛሬ ጊዜ እንደ ዶላር የምትለው ነው። እና 1 ዲናር ገባቻች ቁራጭ ኹብዝ ወይም ደግሞ ዳቦ። ምን ይሻለናል? እኛ እኮ አለቅን በቃ፣ አንተ አያሳስብህም እንዴ አሉት። እዚህ ሰዓት እሱ ምን አለ? ተመልከቱ የእሱ መልስ። ወላሂ በአላህ ይሆንብኛል፣ እኔ ምንም አይጨንቀኝም። አንዲት ፍሬ ገብስ፣ አንዲት ፍሬ ጤፍ፣ አንዲት ፍሬ በቆሎ፣ ማንኛውም አንድ ፍሬ ነገር 1 ዲናር ቢሸጥ እንኳን አይጨንቀኝም አለ። እንዴት አይጨንቅህም? እኔ ጌታዬ ተባረከ ወተዓላ እንዳዘዘኝ አድርጌ አመልከዋለሁ አለ። إني أعبده كما أمرني ويرزقني كما وعدني። እኔ ጌታዬን እንደሚገባው አድርጌ አመልከዋለሁ እንዳዘዘኝ አድርጌ፣ እሱ ደግሞ ቃል እንደገባልኝ ሲሳይን ይሰጠኛል አለ። ከዛ ይሄን የቁርአን አያ ነበበ። وأمر أهلك بالصلاة واصطبر عليها لا نسألك رزقا نحن نرزقك والعاقبة للتقوى። وأمر أهلك بالصلاة ቤተሰቦችህን በሶላት ላይ ዘዛቸው። ልጆችን ሶላት ስገዱ በል፣ ባለቤትህን ሶላት ስገጂ በል፣ እናት አባት እህት ወንድሞችን ሶላት ስገዱ በል። وأمر أهلك بالصلاة واصطبر عليها በሷም ላይ ታገስ። لا نسألك رزقا ከዚህም በኋላ አንተ ሶላትን ቤተሰቦችን ካዘዝክ አላህን ከፈራህ لا نسألك رزقا ፈጽሞኛ ሲሳይን አንጠይቅህም። ቤተሰብህን ቀልብ አንልህም፣ ሚስትህን መግባት አንልህም፣ ልጆችን አስተዳድር አንልህም። نحن نرزقك አንተንም ቢሆን እነሱንም ቢሆን እኛንን ሲሳይን የምንሰጣቸው ገንዘብን የምንሰጣቸው። والعاقبة للتقوى ፍጻሜው የሚያምረው እኮ ሁሌም የመጨረሻ የተዋበ የሚሆነው ለአላህን ለሚፈሩት ሰዎች ነው የሚለውን የቁርአን አያ አነበበላቸው ይሄ ገጠር ሰው። በእርግጥም ይህ ነው እንግዲህ ያለው ተጨባጭ። አላህን የፈራ አካል፣ አላህን የሚፈራ የሆነ አካል ሪዝቁን ከሪዝቅ ላይ ይደራርብለታል፣ ሀብትም ይሰጠዋል። ይሄ ማለት ሀብት ያልተሰጠው ሰው አላህን አይፈራም፣ አላህ አይወደውም ማለትም ደግሞ አይደለም። ነገር ግን አንዱ በርና ዋነኛው በር ሀብትን ለፈለገ ሰው አላህን መፍራት አለበት ነው። ሀብት ካልተሰጠህስ ልትሶብር አላህን ልታመሰግን ይገባል። ምክንያቱም ምናልባት ገንዘብ ቢሰጠን ሀብት ቢሰጠን ልናጠፋው እንችላለንና ልንጠፋበትም እንችላለንና ነገ የአኼራ ቤታችን ልናፈራርስበት እንችላለን። ለዛ ይሆናል አላሁ ስብሓነሁ ወተዓላ ገንዘብን ያልሰጠን። ሌላ የሰጠን ነገር ልጆች ሰጥቶናል፣ ጤንነት ሰጥቶናል፣ ብዙ ነገር ሰጥቶናል። ግን ገንዘብ ብቻ አልሰጠንም። ያም ደግሞ ለኛ ሲል ነው ጌታችን ተባረከ ወተዓላ። ስለዚህ የኑሮ ውድነት ሲመጣ መጠጋት ያለብን ወደ ጌታችን ተባረከ ወተዓላ ነው እንጂ በእኛ መፍትሄ በእኛ ኃይል የሚሆን ነገር የለም። እንድቻ አድርጊያት አሁን ኑሮ ስለተወደደ ደሞዜን ለሶስት መክፈል አለብኝ፣ እንዲህ ባደርግ ይሄኛው ለቤተሰብ ቢሆን ይሄኛው ለእኔ መዝናኛ ይሄ ብለህ ብትከፋፍል ትርጉም የለውም። ምክንያቱም አላህ ካላብቃቃ አትብቃቃም። አላህን ነው ልንፈራ የሚገባው። እንደገና ደግሞ የተወደደ የሆነ ነገር ለማተኮር የለብን። ይሄ ምናልባት አንድ ዓሊም ተጠይቀው የተናገሩት ነገር ነው። ምን አሏቸው? ስጋ ተወደደ አሏቸው። የድሮ ሊቅ ናቸው። ስጋ ተወደደ ምን ይሻላል? ልክ እንዳሁኑ ማለት ነው። ስጋ አልተወደደብንም? ምን ዝም ታላላችሁ? ተወዷል እንዴ? ከዚህ በላይ የት ይግባ እንግዲህ። አላኩል ያህል ስጋ ተወዷል አሏቸው። ምን ይሻላል ሲሏቸው አርኪሱህ አንቱም አሏቸው። እናንተ ርካሽ አድርጉት አሏቸው። እኛ እኮ አይደለንም እያስወደድን ያለነው ሻጮቹ ናቸው። ምን እናድርግ ሲሉ አርኺሱሁ ቢተርኪል በይዕ አሉ። መግዛትን በመተው አርክሱባቸው አሉ። አትግዟቸው አሉ። ካልገዛችኋቸው ይረክሳል አሉ።
በጊዜያችን የተወደደ የሆነ ነገር ላይ የማተኮር፣ እንደዚሁም ያን ነገር የገዛ እንደ ሀብታም የመቁጠር ነገር አለ። አቅምን ማወቅ ያስፈልጋል። ጌታ በሰጠህ ነገር መብቃቃት ያስፈልጋል። አቅም ካልቻለ መተው ነው፣ ትርፍ ነገር ሲሆን ማለት ነው። አላኩል ሐል ሪዝቅ የምናገኝባቸው ባቦች ወይም በሮች በጣም ብዙ ናቸው። ነገር ግን ያው ሰዓቱም ስለሚገድበን የተወሰነ ለመጠቆም ያክልና እናንተም ለማስታወስ ያክል ነው እንጂ የሚያልቅ አይደለም። ኢንሻአላህ በአላህ Subhanahu Wa Ta'ala ፍቃድ ሌላ ጊዜ ከተገናኘን ሰፋ ባለ መልኩ የምናወራበት ይሆናል። አላህ Subhanahu Wa Ta'ala በሱ ስጦታ የሚወዱና የሚቀበሉ ተስሊም የሚያደርጉ ያድርገን። ወሰለላሁ ወሰለም ወባሪክ አላ ነቢይና ሙሐመድ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።